Ethiopic Link. Ethiopic Link.
ኢትዮፒካ ሊንክ እንደቀጠለ ነው። እስከ 11 ሰዓት ድረስ ደግሞ አለን። ገና ብዙ ጉዳዮች ይቀሩናል። የኮክቴል ሰዓታችን ላይ ነው ያለነው። ወደ ሁለተኛው ጉዳይ እንግባ። ጊፍት።
ወደ ሁለተኛው ጉዳይ በእኛ ሀገር ብዙዎቻችን ስለምንጠቀመው ስለ የሰዎችን የደወሉልን ሰዎችን ማንነት ለማወቅ፣ ስማቸውን ለማወቅ Truecaller እንጠቀማለን።
እም፣ እም፣
11 ዓመት ሆኖታል Truecaller application ሰዎች መጠቀም ከጀመሩ ማለት ነው።
እም፣
የ smartphone app ነው። ለአንድሮይድም ለ iOS ም ይሆናል፣ ለሁለቱም ይሆናል።
እህ፣
በስቶክሆልም ነው እንግዲህ በሁለት ሰዎች የተመሰረተው። እስከ 2014 ላይ ድረስ በተደረገ ፍለጋ የዛኔ እንዲሁም በጣም በጥቂት ሚሊዮን የሚቆጠሩ ሰዎች ናቸው Truecaller የሚጠቀሙት።
እም።
እስከ 1.5 ቢሊዮን ድረስ ፍለጋ ተደርጎበታል። አሁን በጣም አዎ፣ በነዛ ሰዎች ብቻ ማለት ነው።
በነዛ ሰዎች ብቻ።
አሁን ከ200 ሚሊዮን በላይ የሚሆኑ ሰዎች Truecaller ን ይጠቀሙታል። ከነዛ ውስጥ ግን 150 ሚሊዮን የሚገኙት ህንድ ውስጥ ነው።
እህ፣
ከቀሩት 50 ሚሊዮኖች ውስጥ ደግሞ 20% የሚሆነው በአፍሪካ ውስጥ ተጠቃሚዎች ናቸው ማለት ነው።
እህ፣
እንግዲህ ቅድም እንዳልነው ይሄ ስልክ የሰዎችን ስልክ የማግኘት block የማድረግ ነገሩ በጣም ቀላል ነው። የስልክ ንግግር መቅዳት ይቻላል፣ chat ማድረግ ይቻላል በኢንተርኔት።
እም፣
የሰዎችንም ከስልክ ጥሪ ጋር ያላቸውንም ነገር ማወቅ ይቻላል። እነሱን እናነሳለን። የስልክ ጥሪ record ያደርጋል። ከፈለግን automatically record እንዲያደርግ ማድረግ እንችላለን።
እህ።
ከዛ በኋላ ደግሞ ቦታ አይዝብንም። ቀጥታ ወደ Google Drive account አስገብተን backup እንዲደረግ ይደረጋል የምናረጋቸውን የስልክ ጥሪዎች ማለት ነው።
የተቀረጸውን።
እና ምርጫም ይሰጠናል። ስልኩን በደወልን ጊዜ ከፈለግን ወዲያውኑ ስልኩ ሲደወል record እንድናደርግ ወይም ስልኩ ደግሞ እየሄደም record እንድናደርገው ማለት ነው።
እህ።
እሺ።
ሌላው
Text ም reader።
አዎ፣ ሌላው contact backup ያደርጋል። ስልካችን ቢጠፋ፣ ምንም ቢሰረቅ እንደዚህ ስልክ ቁጥራችንን ስናስገባ account already ስላለን የስልካችንን contact ኦች ያመጣል። Contact ኦች ብቻ ሳይሆን ከሰዎች ጋር ራሱ የተደዋወልንበት call history ራሱ ይቀመጣል።
እህ፣
ስለዚህ በዛው መቀጠል ይቻላል ማለት ነው። ስለዚህ ይህንንም backup የሚለውን ሜን ውስጥ ገብቶ setting ውስጥ ተገብቶ backup የሚለውን on ማድረግ ያስፈልጋል። ለዚህ
እህ።
Camera lookup ደግሞ የሚል አንድ ደግሞ ቴክኖሎጂ አለው። ይሄ ምንድነው የሚረዳው? በስልክ ቁጥር ልክ ስናስገባ ነው አይደለ የተመዘገበው። ለምሳሌ የምንቴ ስልክ ቁጥር እኔ ጋር ሲደወል Truecaller ላይ ምንቴ ብሎ ይመጣልኛል፣ ወይም ሌላም ስም በተመዘገበበት ቁጥር ስም ማለት ነው።
አዎ።
አሁን ለምሳሌ ወይ ቲቪ ማስታወቂያዎች ላይ ይሆናል ወይ ቦርዶች ላይ ቁጥሮች ይጻፋሉ አይደል? እነሱን በቃ ማንሳት ማለት ስናነሳው ቀጥታ እዛ የተመዘገበበት ቦታ ላይ ይወስዳል። ቦርድ ላይ ብቻ አይደለም፣ ወረቀት ላይ ለምሳሌ አሁን ቅድም ሞክሬው ነበር።
ማለት በ QR code ነው።
ቁጥሩን ነው የምናስገባው። አሁን ለምሳሌ የፈለግከውን ቁጥር ጻፍ።
አሃ። ዝም ብሎ መጻፍ ነው እዛው ላይ መጻፍ።
አሁን ለምሳሌ ቅድም ሞከርኩት የራሴን ቁጥር ጽፌ ማለት ነው።
እሺ።
ከዛ ወረቀት ላይ ነው የጻፍኩት። ከዛ ልክ ፎቶ ልክ
አሃ፣ ፎቶ ማንሳት ነው።
Okay።
ሳነሳው ቀጥታ
ልክ
እንደ scan ነገር አድርጎ እንደማውጣት ማለት ነው።
ወደ እንደ scan ያደርገዋል።
እሺ።
ከዛ ቀጥታ ወደ እኔ መራኝ ማለት ነው።
እህ፣
ስሜን ይጽፋል። ይሄም አንደኛው ሌላው መደረግ የሚችል ነገር ነው። ስለዚህ እሱም ቀላል ነው። ሜን ውስጥ ገብተው scan የሚለውን ነገር ቢያደርጉበት ይቻላል። የ contact ደግሞ detail ም አለው። የአንዳንድ ሰዎች አንደኛው account ሲኖረን ስማችንን እንጽፋለን፣ ፎቶችንን እናስገባለን፣ email address ኣችንን ማስገባት እንችላለን።
እህ፣
ሌላ የ social media ሌላ link ኦችንም ደግሞ ማስገባት እንችላለን፣ የፌስቡክ፣ የኢንስታግራም እንደዚህ። ስለዚህ ቀጥታ ሰዎች contact ኣችን ውስጥ ሲገቡ ወደ ኢንስታግራም account ኣችን፣ ወደ ፌስቡክ account ኣችን እንዲገቡ ማድረግ የሚቻላል ማለት ነው።
እህ፣
በደንብ detail መጻፍ ይቻላል የ account information ኣችንን ማለት ነው።
እህ። ግን አንዳንዱን ያስከፍላል አይደለም?
እሱ አለው፣ እሱ premium የሚባለው አለ።
Premium subscription አለው።
እሱ የሚከፈልበት አለ።
አዎ።
እሱ ብዙ አይነት አገልግሎቶች አሉበት።
እሺ።
እሱንም መሞከር የሚቻልበትም መንገድ አለ። ለምሳሌ እሱንም ማንሳት እንችላለን።
እንትን ይላል ስንት ሰው በዚህ ሳምንት ይሄን ያህል ይሄን ያህል ሰዎች ያንተን ፈልገዋል እነማን እንደሆኑ
ስንት view ታየ?
ማየት ከፈለግ
እያቸው ይላል።
20ው ከኢትዮጵያ 60 ከውጪ ይላል።
ማን ይሆን ደግሞ ስለ እኔ የጎረጎረው ብለህ ስትል ስትል የለም ያው ክፈል ይላል።
እንደዛ ክፈል ይላል።
አ
አንደኛው የስልክ contact ኦቻችን Truecaller አሁን ሶስታችን የምንጠቀም ከሆነ ያለንበትን ሁኔታ ይነግረናል።
እም፣
ለምሳሌ አሁን ዮናስ ቅድም እንዲሁም በአንተ ነበር ያየሁት፣ Truecaller ላይ ስገባ ረዥም ሰዓት ቀይ አብርተዋል።
ምን ማለት?
ያንተ ስልክ ላይ ማለት ነው። ቀይ በራ ማለት ዮናስ ስልክ እያወራበት ነው። እና
እንዴ እንደዛ ይላል
አዎ፣ አይ ይሄ እንኳን በእርግጥ የሚታወቅ ነገር ይመስለኛል። እኔ ብዙ ጊዜ አይቼው ነበረ። Silent ሲሆን ያሳያል።
እንዴ?
አዎ silent ሲሆን ያሳያል። ቆይ እሺ፣ እሱን አሳይሃለሁ። ቆይ አሁን ለምሳሌ ያንተ
እሺ።
እሺ።
ስልክ silent ነው አይደል? 3 minute ago ገብተህ ነበረ፣ Silent እንደሆነ በቀይ ያስቀምጦልኛል።
ወዴት?
አየኸው?
Silent ማ silent ነው። አሁን እዚህ ቁጭ ብለን አይደል እንዴ?
ስለዚህ እሱን ከጎን አምጥቶልኛል ክብ ላይ ማለት ነው።
አሃ። አ
እንደዛ ያደርጋል። ከዛ በኋላ ደግሞ
ይሄ ግን በጣም አይደል እንዴ ታዲያ መረጃ ወጥቶ ይሰጣል ማለት ነው።
አዎ በዚህም ይወቀሳል። በነገራችን ላይ Truecaller ብዙ ሰዎችም አንደኛው የማይጠቀሙበት ምክንያት አንደኛው ይሄ ነው።
አዎ። እህ።
Green ደግሞ ይሆናል። Green ሲሆን ኦንላይን ሆነክ ግን ስልክ እያወራህበት አይደለም።
እሺ።
ስለዚህ መደወል ትችላለህ። እንደዚህ ቀይ ሆኖ ራሱ Truecaller አሁን ለምሳሌ 20 ደቂቃ ይሆናል አንተ የምታወራ፣ ከ20 ደቂቃ በኋላ ልክ ስትጨርስ call me back ብዬ እንድልክ ማድረግ እችላለሁ። ከዛ በኋላ ልክ
ዘግቶታል ስልኩን።
ልክ እንደጨረሰ እንዲገባ ማለት ነው።
አዎ ልክ ሲዘጋ ለአንተ call me back ብሎ ያመጣልሃል ማለት ነው። ወይንም ልክ ደግሞ እንደዘጋኸው ወዲያውኑ እንዲደውል ማድረግ ይቻላል ማለት ነው። ይሄ አንደኛው በጣም ሰዎች የማይስማሙበት ነገር እና ብዙዎችም application ኑን አንጠቀምበት የሚያሉበት መንገድ በቃ privacy ያቸው ይሄ privacy policy በጣም ትንሽ የላላ ነው ይላሉ።
አዎ።
በእርግጥ ያንተን ቁጥር እኔ ከሌለኝ ዮናስ እንደሆነ ማወቅ አልችልም፣ በስሙ ብቻ በመፈለግ ማለት ነው።
እህ።
ግን ውስጥ
አሃ እኔም ስለ እኔ ለማወቅ አንቺ እኔን መመዝገብ አለብሽ።
ስልክ ቁጥርህ መመዝገብ አለብኝ። አዎ እንደዛ ይሄኛውን ይላሉ።
አዎ።
ግን አሁን ያለውን እያወራህበት እንደሆነ silent እንደሆነ እንደዚህ የሚናገረው ነገር ብዙ ሰዎች ጋር ምቾት አይሰጣቸውም። Pro version
ምኑ ጋ ነው ያለው ይሄ silent ተደርጓል አልተደረገም የሚለው?
ማሳወቂያ ግን ሁላችንም application ኑ ሊኖረን ያስፈልጋል። አሁን ዮናስ application ኑ ስላለው ነው እንጂ
አሃ።
አዎ።
እኔ አንተ application ኑ ከሌለ ምንም ማድረግ አልችልም።
አይ አይ፣ አንደኛው ሰው ከሌለ አይሆንም።
Pro version የሚባለው ደግሞ ለጥቂት ቀናት መጠቀም እንድችል ያደርገናል። ይህ አሁን ለምሳሌ
እንደ ሙከራ።
እሺ።
ይከፈልበታል እንዳለው ማለት ነው። አሁን ይሄ ማየት አንደኛ የሚከፈልበት አንደኛው ልዩ የሚያደርገው ገብቶ ያየውን ሰው ይነግረናል ዝርዝሩን ማለት ነው።
አዎ።
የስልክ ደግሞ ይሄ የስልክ ቅጂው በቃ በ automatically ነው ሁሉንም record የሚያደርገው ማለት ነው።
እም።
አሁን ለምሳሌ አድማጮቻችን መሞከር ይችላሉ። ለምሳሌ አንድ ሰው እኔ አሁን ምንቴ application ኑ ከሌለው ለሱ invite አደርገዋለሁ። ከዛ እሱ ከጫነው ሁለታችንም የአንድ ሳምንት እናገኛለን ማለት ነው፣ የ premium አገልግሎቱ ማለት ነው።
አሃ። እህ።
ስለዚህ አንድ ሳምንት ማግኘት ይችላል። ብዙ ሰዎች በጋበዝን በጋበዝን ቁጥርም ረዥም ቀናት የመሄድ ነገር አለው ማለት ነው። ይሄም አንደኛው ነገር ነው። ሌላው ስልክ ጥሪ ላይ የሚመጣልን ልክ በ Truecaller ሲደወልልን በሰማያዊ ነው አይደለም ስማችን የሚጻፍ።
አዎ።
የአንዳንድ ደግሞ ጥሪ ሲደረግብን በቀይ ይጻፋል። በቀይ spam ነገሮች ናቸው።
Spam ነገሮች ናቸው እነዛ።
አዎ spam ደግሞ የሚሆነው ሰዎች block ሲያደርጉት፣ ለምሳሌ የተለያዩ የማጭበርበሪያ ስልኮች ይኖራሉ።
አሃ ብዙ ሰዎች block አድርገውት ከሆነ ያን
ብዙ ሰዎች block ካደረጉት
አዎ።
ቁጥር እንደዚህ የተጭበረበረ ሊሆን ስለሚችል ተጠንቀቅ አንተም።
በቃ ስለዚህ Truecaller ወዲያውኑ ቀይ ያደርገዋል። አዎ ትጠነቀቅበታለህ።
አሪፍ ነው።
በተለይ አሁን ከውጭ የሚደወለው እንደዚህ አይነት ስልኮች ያሉባቸው እኔ ሁለት ጊዜ ገጥሞኛል። ቀይ ቀይ አብርቶ spam እንደሆነ ይጠቁመሃል ማለት ነው።
አ
ስለዚህ እንድትጠነቀቅ ያደርግሃል። 994ም ሲደወል ግን ቀይ ያደርጋል።
ብዙ ሰዎች እንግዲህ ወይ በዛ አድርገውት ይሆናል።
Block አድርገውት ይሆናል ነገር።
አዎ። ሌላው ነገር
እኔ ያየሁት እንደዛ ቀይ ሆኖ መጥቶ ግን የቢሮ ስልክ ነገር ነው። አነሳሁት፣ ግን ሳነሳው የ real estate ኩባንያ ነው።
እሺ።
በቃ block block አድርጎታል ማለት ነው ሰው
በሰዎች ላይ በቃ ሰልችቷቸዋል ማለት ነው እና block እያደረጉት ነው ማለት ነው።
ይጭበረበሯቸው እነዚህ
እኔ እኮ ምን ሆኖ ነው ቀይ የበራው ይሄ ስልክ እያልኩ ነበረ።
ማለት ነው እንግዲህ።
ግዙ ግዙ ሲሏቸው።
ስለዚህ እንደዛ ሲደረግ ያው ቀይ ያመጣል። ሌላው ካለ ኢንተርኔት እንደ ኢንተርኔት እንደ WhatsApp እንደ ቴሌግራም chat እንደምንደራረገው chat መደራረግ እንችላለን። Voice message መላላክ እንችላለን። Even መደዋወል እንችላለን። ስልክ በቀጥታ የስልክ የመስመር ጥሪ ሳይሆን በኢንተርኔት ልክ እንደ WhatsApp እንደምንደዋወለው በሱ መደዋወል እንችላለን።
አዎ አዎ።
Voice message ማድረግ እንችላለን። Text ማድረግ እንችላለን። Video call ራሱ ማድረግም ይቻላል። ስለዚህ እነዚህ ናቸው የ Truecaller አገልግሎቶች።
አንዱ ታነሿለሽ ብዬ የነበረው መቀየርም ይቻላል ማለት አዎ፣ ወደ ሌሎች ሰዎች የኛ ምን ብሎ እንደሚወጣ ማለት ነው።
ስያሜው አዎ፣ እሱ account ሲኖርህ ያው ይመዘገባል ማለት ነው።
ያው አዎ።
አይ save አብዛኛውን ጊዜ የሚያደርገው ሌሎች ሰዎች save ባደረጉት የሚመጣው።
አጠገብ አቅራቢያ ያሉ save ባደረጉት ነው የሚወጣው
አዎ፣
አሁን ደግሞ
ማለት ነው።
account ሲኖርህ ግን ራስህ ለምሳሌ ፌስቡክ ሰው account ሲኖረው
ራስሽ
ከፍለህ ስታወጣ
አይ እዚህ ላይ ስትመዘገብ እዚህ ላይ ልክ
ግን ሁሉም ላይ ያደርጋሉ ወይ ነው ማለት እንደዛ አሁን ተቀይሮ
አይ app ኡ ያስፈልገዋል። App ኡ ላይ ገብቶ በቀጥታ ለምሳሌ እሺ አሁን የሆነ ሰው እኔ ደውሎልኝ Truecaller ላይ ስሙ ልክ አልነበረም እና ማስተካከል ትችላለህ።
ገብቶኛል። እሱማ
አስተካክለው ይልሃል። ራስ የኔ ስልክ አይደለም የደወለልኝ ሰው ስልክ ማለት ነው። ከዛ በኋላ አስተካክየው በትክክል አስተካክየው ሲደውልኝ መልሶ ያ ስም ነው ያለው። ግን ሌላ ቦታ ላይ ሲሆን ሌላ ሰው ሌላ ስም ሰጠው።
ሌላ ሌላ ነው እኮ።
ለምንድን ነው እሱ የሆነው? ልጁ Truecaller account አልከፈተም። ለዛ ነው። Truecaller account ግን ካለ ሁሉም ጋር ሊመጣ የሚችለው በተመዘገበው ቁጥር ነው ማለት ነው።
አዎ።
ሌላ ጥያቄ አለ
አይ ይሄኛው እኔ እኮ ያልኩት እንደዛም ሆኖ የቀየረ ሰው አለ። እንደዛ ይቀይራሉ።
እንዴ?
አሁን ለሌላ ሰው ሲወጣ አሁን ለምሳሌ ምንቴ ብሎ የምንቴ ለምሳሌ የሰፈር ጓደኞቹ ምንቴን የመዘገቡበት አለ፣ የሚሰራበት ቦታ ደግሞ የመዘገቡበታል።
አ አ
ሁሉም ይለያያል አይደለም?
አ
ግን ያ ወጥ እንዲሆንለት በቃ በራሱ ያደርጋል አይደል? እንደዛ አድርጎ ግን አንዳንዴ ደግሞ ያየሁት እዛ አቅራቢያችን ላይ ስንደውልለት እንደዛ ይወጣለታል፣ እሱ በመዘገበው ይወጣል።
አ እሺ።
በሌላ ቦታ ደግሞ አይመዘግበውም ጭራሽ ሌላ ስም አድርጎ ያወጣዋል ማለት ነው።
ሰዎች በመዘገቡት ሌላ ነገር ተደርጎ
አዎ አድርጎ ያወጣዋል። ወይ ምናልባት ይሄ ያን ለከፈሉ ደንበኞች ሊሆን ይችላል ሙሉ በሙሉ በዛ
ሙሉ ለሙሉ እንዲሆን
ታዲያ እናንተ ጋር እንዴት ያ ስያሜ ሆነ?
እንዲደረግ። እኔ እንጃ እንግዲህ በተወሰነ ሰው ላይ ብቻ
radius ውስጥ ምናምን ይሆናል። በሆነ radius ምናምን ነገር maybe አድርገው ሊሆን ይችላል የሚሰሩት።
በዛ አድርገ
እንግዲህ እሱን ጊፍት ነበረች ያንን
ሊሆን
መመለስ የነበረባት ይሄ
ማድረግ።
በሚቀጥለው ደግሞ እሺ።
አዎ ለምንድን ነው አንድ ማቀው ሰው ስልክ ሲደወልለት ስልክ ሲደውልልኝ የወጣልኝ ስሙንና የቀድሞ ባለቤቱን እንግዲህ እሷን የሚያውቃት ሰው ይመስለኛል ያን የመዘገበው እሱን ስም አድርጎ የእሷን ስም አድርጓል።
አ አ
ከዛ በኋላ እኔ ነገርኩት እና ተለያይቷል፣ ሁለቱም ባልና ሚስቱ ተለያይቷል።
እሺ።
ስለዚህ በጣም ተናደደ። በቃ በዛ ስሜ እንደዚህ በቃ እንዲወጣ አልፈልግም እና እንዴት ነው መቀየር ያለብኝ እንደዚህ አለኝ። እኔ አላቅም እንዴት እንደሚቀየር አልኩት። በኋላ ግን በቃ በጣም እንግዲህ ጸባቸው የከፋ ነው ማለት ነው።
እሺ።
በስንተኛው ቀን እንደዚህ ሲደውልልኝ በሙሉ ስም ወጣ ከነ አባቱ እና እንዴት አረክ ስለው በቃ አስቀየርኩት አለኝ። እንግዲህ ምን አድርጎ እንዳስቀየረ አላውቅም። ወይ ከፍሎም ሊሆን ይችላል ወይም ደግሞ ሙሉ በሙሉ እንደዛ የሚያደርግም ነገር ይኖረዋል። አላውቅም app ኡን።
Okay እሺ ጥሩ።
ብቻ ጥሩ ጥሩ ነው ግን አሪፍ አሪፍ ነገሮች አሉት።
አዎ እሺ።
Ethiopic calling. Ethiopic calling.